ሰላም ሰላም፣ እንደምናላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በሳምንቱ ለገበያ የቀረቡ አዳዲስ ተሽከርካሪዎች መካከል የተወሰኑትን ይዘንላችሁ ቀርበናል። ለዛሬ የያዝናቸው ለግል አገልግሎት እንዲሁም ለስራ የሚሆኑ የተለያዩ አዳዲስ ተሽከርካሪዎች ሲሆኑ ከእነዚህ መካከልም እናንተ የምትፈልጉትን ልታገኙ ስለምትችሉ እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው ተሽከርካሪ BYD Dolphin ይባላል። ይህ ተሽከርካሪ ከ2021 ዓ.ም ጀምሮ በ BYD መኪና አምራች company እየተመረተ የሚገኝ ተሽከርካሪ ሲሆን ይህ ተሽከርካሪም body type subcompact hatchback የሚባል ተሽከርካሪ ነው። የተሽከርካሪ front motor front wheel drive ሲሆን የተሽከርካሪም አንዳንድ ነገሮቹ ከ BYD Seagull እንዲሁም ከ BYD Yuan Up ጋር share የሚያደርግ ተሽከርካሪ ነው። መኪናው የተገጠመለት የኤሌክትሪክ ሞተር 174 የፈረስ ጉልበት ማመንጨት የሚችል የኤሌክትሪክ ሞተር የተገጠመለት ሲሆን የተሽከርካሪም በአንድ ጊዜ 427 ኪሎ ሜትር መጓዝ የሚያስችለው ባለ 60 kilowatt hour ባትሪ ተገጥሞለታል። መኪናውም አጠቃላይ ርዝመቱን በምናይበት ጊዜ 4 ሜትር ሲሆን ስፋቱ ደግሞ 1.7 ሜትር ነው። እንዲሁም ቁመቱ 1.5 ሜትር ሲሆን መኪናውም የወጣለት የመሸጫ ዋጋ በ3 ሚሊዮን 500 ሺህ ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ BYD E2 ይባላል። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት ሰው መጫን ይችላል። ይህም ተሽከርካሪ የመጀመሪያው generation ነው። የተሽከርካሪ trim level የተለያዩ trim level ኦች ያሉ ሲሆን አሁን ማሳያችሁ Leisure የሚባለው ነው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 94 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪ ደግሞ ባለ 43 kilowatt hour ባትሪ ተገጥሞለታል። ይህም መኪናው በአንድ ጊዜ 400 ኪሎ ሜትር መጓዝ ያስችለዋል። የመኪናው drive type single motor front wheel drive ሲሆን top speed ኡም 130 ኪሎ ሜትር በሰዓት ነው። እንዲሁም ከመሬት ያለው ከፍታ 120 ሚሊ ሜትር ሲሆን የመኪናው አጠቃላይ ርዝመትም 4.2 ሜትር ነው። እንዲሁም ስፋቱ 1.7 ሜትር ሲሆን ቁመቱ ደግሞ 1.5 ሜትር ቁመት አለው። እነዚህ መኪኖች ላይ ከምታገኟቸው feature ኦች መካከል 7 inch driver display፣ 10 inch infotainment screen፣ parking sensor፣ የኋላ ካሜራ፣ Bluetooth፣ USB፣ power window፣ brake assist፣ voice control፣ LED headlight፣ wireless ስልክ charge ማድረጊያ፣ የ leather ወንበሮች፣ cruise control፣ automatic air conditioning እና keyless entry ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው የመሸጫ ዋጋ ከ3 ሚሊዮን 200 ሺህ እስከ 3 ሚሊዮን 250 ሺህ ብር ባለው ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል BYD Seagull ተሽከርካሪ ነው። የተሽከርካሪ body type ኡ hatchback የሚባል ሲሆን አምስት ሰው መጫን ይችላል። ይህም ተሽከርካሪ የመጀመሪያው generation ነው። የተሽከርካሪ የተለያዩ trim level ኦች ያሉ ሲሆን ካሉትም trim level ኦች መካከል ዛሬ ማሳያችሁ Flying የሚባለው ከፍተኛው trim level ነው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 74 የፈረስ ጉልበት ማመንጨት የሚችል ሲሆን የተገጠመለት ባትሪ ደግሞ ባለ 38 kilowatt hour ባትሪ ተገጥሞለታል። የመኪናው drive type በምናይበት ጊዜ single motor front wheel drive ሲሆን የመኪናውን top speed 130 ኪሎ ሜትር በሰዓት ነው። የተሽከርካሪ በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ የሚችል ሲሆን አጠቃላይ ርዝመቱን በምናይበት ጊዜ 3.7 ሜትር ርዝመት ሲኖረው 1.7 ሜትር ስፋት አለው። እንዲሁም ቁመቱ 1.5 ሜትር ሲሆን መሬት ያለው ከፍታ ደግሞ 155 ሚሊ ሜትር ነው። የተሽከርካሪ ላይ የተለያዩ feature ኦች አሉ። ከእነዚህ feature ኦች መካከል 7 ኢንች driver display፣ 10 ኢንች infotainment screen፣ parking sensor፣ የኋላ ካሜራ፣ Bluetooth፣ USB፣ power window፣ brake assist፣ voice control፣ power seat፣ አራት speaker፣ LED headlight፣ wireless ስልክ charge ማድረጊያ፣ navigation system፣ የ leather ወንበሮች፣ cruise control፣ automatic climate control፣ air conditioning ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው መሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም ከ2 ሚሊዮን 500 ሺህ እስከ 2 ሚሊዮን 550 ሺህ ብር ባለው ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2023 ሞዴል ቶዮታ ሃይላንደር ይባላል። የተሽከርካሪ body type ኡ full size SUV የሚባል ሲሆን ሰባት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት engine ባለ 2.5 ሊትር አራት ሲሊንደር ሲሆን 240 የፈረስ ጉልበት ማመንጨት ይችላል። የመኪናው drive type four wheel drive ሲሆን የተሽከርካሪ የተገጠመለት transmission automatic transmission ነው። Top speed ኡ 180 ኪሎ ሜትር በሰዓት ሲሆን የመኪናው የነዳጅ አጠቃቀም 20 ኪሎ ሜትር በሊትር ነው። የተሽከርካሪ አጠቃላይ ርዝመቱ 4.9 ሜትር ሲሆን ስፋቱ ደግሞ 1.9 ሜትር ነው። እንዲሁም ቁመቱ 1.7 ሜትር ሲሆን ከመሬት ያለው ከፍታ ደግሞ 203 ሚሊ ሜትር ነው። የተሽከርካሪ አንዳንድ feature ኦች ተካተውለታል። ከእነዚህ መካከል push start button፣ የኋላ parking sensor ኦች፣ automatic high beam፣ brake assist፣ hill start assist፣ navigation system፣ Android Auto እንዲሁም Apple CarPlay፣ የኋላ ካሜራ፣ power window፣ cruise control፣ የ leather ወንበሮች፣ 18 ኢንች የአሉሚኒየም ቸርኬ፣ 7 airbag፣ adaptive cruise control፣ lane keep assist ተጠቃሽ ናቸው። እነዚህ መኪኖችን በዚህ ሳምንት የወጣላቸው መሸጫ ዋጋ ከ12 ሚሊዮን ብር እስከ 12 ሚሊዮን 500 ሺህ ብር ባለው ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ Chery iCar iQ03 ይባላል። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 182 የፈረስ ጉልበት ማመንጨት የሚችል ሲሆን በአንድ ጊዜ ቻርጅም 500 ኪሎ ሜትር መጓዝ የሚያስችለው ባለ 69 kilowatt hour lithium ion ባትሪ ተገጥሞለታል። Top speed ኡ 150 ኪሎ ሜትር በሰዓት ሲሆን የተሽከርካሪ ከመሬት ያለው ከፍታ 190 ሚሊ ሜትር ነው። አጠቃላይ ርዝመቱን በምናይበት ጊዜ 4.4 ሜትር ሲሆን ስፋቱ ደግሞ 1.9 ሜትር ነው። እንዲሁም ቁመቱ 1.7 ሜትር ሲሆን የተሽከርካሪ ላይ ከሚገኙ feature ኦች መካከል 360 ካሜራ፣ adaptive cruise control፣ iPedal፣ wireless ስልክ charge ማድረጊያ፣ Bluetooth፣ ambient lighting፣ 15 ኢንች infotainment screen፣ 9 ኢንች driver display፣ USB charger፣ Dual zone climate control፣ NFC card፣ power seat፣ ማሞቅ የሚችሉ ወንበሮች እና parking sensor ኦች ተጠቃሽ ናቸው። መኪኖችም በዚህ ሳምንት የወጣላቸው መሸጫ ዋጋ ከ4 ሚሊዮን 300 ሺህ ብር እስከ 4 ሚሊዮን 500 ሺህ ብር ባለው ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ ኔታ U ይባላል። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 163 horse power ማመንጨት የሚችል ሲሆን መኪናው የተገጠመለት ባትሪ ደግሞ ባለ 58 kilowatt hour lithium ion ባትሪ ተገጥሞለታል። የመኪናው drive type single motor front wheel drive ሲሆን top speed ኡም 155 ኪሎ ሜትር በሰዓት ነው። በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ የሚችለው ይህም ተሽከርካሪ ከመሬት ያለው ከፍታ 160 ሚሊ ሜትር ነው። የተሽከርካሪ ላይ ከሚገኙ feature ኦች መካከል 8 ኢንች screen፣ hill start assist፣ LED headlight፣ cruise control፣ push start button፣ የኋላ ካሜራ፣ tire pressure monitoring፣ 18 ኢንች አሉሚኒየም ቸርኬ ተጠቃሽ ናቸው። እነዚህ መኪኖችም በዚህ ሳምንት ለገበያ የቀረቡበት ዋጋ ከቦታ ቦታ ልዩነት ቢኖሩም ከ3 ሚሊዮን 700 ሺህ ብር ጀምሮ ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ ኔታ X የሚባል ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን አምስት ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 161 horse power ማመንጨት የሚችል ሲሆን በአንድ ጊዜ ቻርጅም 400 ኪሎ ሜትር መጓዝ የሚያስችለው ባለ 53 kilowatt hour lithium ion ባትሪ ተገጥሞለታል። የመኪናው drive type front wheel drive ሲሆን top speed ኡም 150 ኪሎ ሜትር በሰዓት ነው። ተሽከርካሪ የተለያዩ የ color አማራጮች ያሉ ሲሆን እነዚህ መኪኖችም የወጣላቸው መሸጫ ዋጋ ከ4 ሚሊዮን 900 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል ሜርሴዲስ ቤንዝ EQS SUV 450 የሚባል ተሽከርካሪ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን የተገጠመለት የኤሌክትሪክ ሞተር 355 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪ ላይ የተገጠመለት ባትሪ ባለ 125 kilowatt hour lithium ion ባትሪ የተገጠመለት ሲሆን በአንድ ጊዜ ቻርጅም 750 ኪሎ ሜትር መጓዝ ይችላል። የተሽከርካሪ drive type ኡ all wheel drive ሲሆን ከ0 100 ኪሎ ሜትርም በ6 ሰከንድ ውስጥ መድረስ ይችላል። ይህም ተሽከርካሪ የወጣለት የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም በ29 ሚሊዮን ብር ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል ቮልክስቫገን ID UNYX የሚባል ተሽከርካሪ ነው። የተሽከርካሪ coupe SUV የሚባል ሲሆን የተገጠመለት የኤሌክትሪክ ሞተር 231 የፈረስ ጉልበት ማመንጨት ይችላል። የተሽከርካሪ ላይ የተገጠመለት ባትሪ ባለ 82 kilowatt hour lithium ion ባትሪ የተገጠመለት ሲሆን በአንድ ጊዜ ቻርጅም 621 የፈረስ ጉልበት ማመንጨት ይችላል። Drive type ኡም rear wheel drive ሲሆን የመኪናውን top speed 160 ኪሎ ሜትር በሰዓት ነው። የተሽከርካሪ የተለያዩ feature ኦች የተገጠሙለት ሲሆን ይህም ተሽከርካሪ የወጣለት የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም በአማካይ ግን ከ7 ሚሊዮን 300 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ ሜርሴዲስ ቤንዝ EQV 300 የሚባል ተሽከርካሪ ነው። የተሽከርካሪ body type ኡ van የሚባል ሲሆን የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት ይችላል። የተገጠመለት ባትሪ ባለ 100 kilowatt hour ባትሪ የተገጠመለት ሲሆን የመኪናውም drive type front wheel drive ነው። የመኪናው top speed 160 ኪሎ ሜትር በሰዓት ሲሆን በአንድ ጊዜ ቻርጅም 450 ኪሎ ሜትር መጓዝ ይችላል። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ14 ሚሊዮን ብር ለገበያ ቀርቧል። ለዛሬ ይዤላችሁ የቀረቡት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።